ዝግ ነው። ለምን አባሽ ነው የዘጋሽ ስልክሽ? ክፈችውን። ቴሌግራምም አይሰራም ስልክሽም እየሰራ አይደለም። ቶሎ በይ ክፈችው። የትም ልሁን የትም ምንም አይመለከትሽም። እሺ ደግሞ ሲጀመር የልብ ልብ የሰጠሽ የብሩኬ የምትሆኗ እግዚአብሔርን አይኑን ነው ማጠፋልሽ። ካሁን በኋላ ቪዲዮ እንድትሰሪ አልፈልግም። ጊዜ እንድትሰጪ ነው እፈልገው። ሰምተሽኛላ? እግዚአብሔርን የምሬ ነው። እየቀለድኩ ከመሰለሽ አሳይሻለሁ።
ሰዎች በ family ምናምን ብዙ ነገር ይዝትብኝ ነበር እና በተለይ በብሩኬ ቪዲዮ ምናምን መስራት አይፈልግም። ማንም እንዲያውቀው አይፈልግም። ራሱን ማሳወቅ አይፈልግም። ግን ደግሞ ሁልጊዜ ቪዲዮ መስራት ማቆም እንዳለብኝ ይነግረኛል። ቪዲዮ ለምን ትሰሪያለሽ? ራስሽን ሚዲያ ላይ ለምን እንትን ትያለሽ? በቃ እኔ አኖርሻለሁ።
ጤነኛ ነው ግን ጭንቅላቱ?
እየደወልኩልሽ ነው ስልክ።
ሰላም ሰላም ሰላም፣ የኛ family ዎች እንዴት ናችሁ? እኛ ደህና ነን። ትንሽ ጠፍተን ነበር፣ ያው ብቅ ብለናል። እስቲ ሰላም ቢያችሁ።
አዎ፣ እንዴት ናችሁ? ደህና ናችሁ ወይ? እኛ ሰላም ነን። እናንተ እንዴት ናችሁ? ዛሬ በጣም የሚደብር ነገር ነው ሰምተናል። እንግዲህ የሚወራው ነገር ሰምተናል እና በጣም ነው የሚደብረው። Shame ነው።
አዎ፣ ስለ ሀይሚ የሚሰማው ነገር በጣም በጣም ይደብራል።
በጣም ነው የሚያስጠላው።
ሀይሚ እየሆነችው ያለው ነገር በጣም እንትን ይላል። ያለችበት ሁኔታ ራሱ አሁን ያለችበት ሁኔታ በጣም የሚደብር ሁኔታ ነው ያለችው። ሆስፒታል ተኝታለች እንደምታዩት እና ያንንም ሰው ልትናገር እሷ ፍቃደኛ አይደለችም።
እያስፈራራት ያላት
እያስፈራራ ያለውን ሰው ልትናገር ፍቃደኛ
እኛ በድምፁ ልንለየው አንችልም።
በድምጽ ምንም መለየት አልችልም። ምንም እሷም ልትናገር የሆነ ፍቃደኛ አይደለችም።
ወይ ፊት ለፊት ብታወጣው፣
ፊት ለፊት ብታወጣው ግልጽ ነው ብለን እኛ እናስባለን።
ፎቶውን ምናምን ብታሳይ፣
ፎቶ ምናምን ብታሳየን እንዲህ ያለውን ነገር እኛም እንትን ለማለት ትንሽ እንትን ነበር። ግን እሷ ለማረጋገጥ እኛም በወሬ ነው እየሰማን ያለው፣ ትንሽ መረጃዎች እየሰማን ያለ ነው በዛ ነው። እና መረጃዎቹንም ስንሰማ ያለው ነገር በቃ በጣም ይደብራል፣ ያስጠላል። ብሩኬም የለም። ብሩኬ አጠገቧ ቢኖር ትንሽ የተሻለ ነገር ትንሽ ይሉ ነበር። አሁን ግን በቃ ምንም ማድረግ አይቻልም። ብቻዋን ናት።
እሱም እዛ እያዘነ ይደብረዋል።
ከሀሰንም ጋር ተጣልታ ከሁሉም ጋር ተጣልታ ብቻ መሆን ብቻ ይደብራል።
ብቸኝነት በጣም ይከብዳል።
ማይ ናት ከእሷ ጋር ያለችው፣ ማይ ብቻ ናት ከእሷ ጋር ያለችው። ሁሉም እንትን ሲሉ ሁሉም ሲርቅ ብቻ ብቻ ስትሆን በቃ ይደብራል።
በጣም።
ስታስበው ራሱ የሚያስጠላ ነገር ነው። እኛም ይሄ ነገር በመስማታችን በቃ ምንም አላስቻለንም። እኛም ወደ ሸገር ልንሄድ አስበናል። ከአንድ ሳምንት ምናምን በኋላ ወደ ሸገር ብቅ ልንል አስበናል። ወደዛ ሀይሚ ግን ብትገልጽልን ደግሞ የተሻለ ነበረ። ያንን ሰውዬ ፎቶን አሳይታን እኛ በድምፁ ምንም ልናውቀው አልቻልንም። ያንን ፎቶ አሳይታን እንትን ብትል እኛም በቃ ያንን ነገር ለማስተካከል አሁን በቃ ሸገር ልንሄድ አስበናል። ቀጣይ ሳምንት ሸገር ልንገባ ነው። ወደ ሸገር ልንሄድ አስበናል።
እና እስቲ ይሄን ቪዲዮ አይተን እንምጣ።
ይሄን ቪዲዮ አይተን እንምጣ።
በምወዳቸው ሰዎች በ family ምናምን ብዙ ነገር ይዝትብኝ ነበር እና በተለይ በብሩኬ ቪዲዮ ምናምን መስራት አይፈልግም። ማንም እንዲያውቀው አይፈልግም። ራሱን ማሳወቅ አይፈልግም። ግን ደግሞ ሁልጊዜ ቪዲዮ መስራት ማቆም እንዳለብኝ ይነግረኛል። ቪዲዮ ለምን ትሰሪያለሽ? ራስሽን ሚዲያ ላይ ለምን እንትን ትያለሽ? በቃ እኔ አኖርሻለሁ።
ጤነኛ ነው ግን ጭንቅላቱ?
እየደወልኩልሽ ነው፣ ስልክሽ ዝግ ነው። ለምን አባሽ ነው የዘጋሽ ስልክሽ? ክፈችውን። ቴሌግራምም አይሰራም ስልክሽም እየሰራ አይደለም። ቶሎ በይ ክፈችው። የትም ልሁን የትም ምንም አይመለከትሽም። እሺ ደግሞ ሲጀመር የልብ ልብ የሰጠሽ የብሩኬ የምትሆኗ እግዚአብሔርን አይኑን ነው ማጠፋልሽ። ካሁን በኋላ ቪዲዮ እንድትሰሪ አልፈልግም። ጊዜ እንድትሰጪ ነው እፈልገው። ሰምተሽኛላ? እግዚአብሔርን የምሬ ነው። እየቀለድኩ ከመሰለሽ አሳይሻለሁ። እሺ።
እና ቪዲዮን እንዳያችሁት በጣም ነው የሚደብረው።
በጣም በጣም ሴት ልጅ ነህ እንዴ የምትደባበቀው?
በጣም ነው የሚደብረው።
ቀጥታ አትወጣም እንዴ?
ወንድ ልጅ
ኧረ በጣም ነው የሚደብረው። Shame ነው።
አንተ እኮ ያን ነገር ካሰብክ ሴት ላይ ከምትጫወት ወጥተህ በቃ ራስን ብትገልጥ እኮ ምን ያፍጨረጭራል? እንደ ሴት ምን አለ? ምን ትፍጨረጨራለህ? ከወንድ ጋር መጋጠም ነው ያለብህ። እሷ ሴት ናት። አሁን ብቻዋን ናት ያለችው። አዎ ብቻዋን ናት። በዚህ በአጋጣሚ አግኝታት የላትም ብለህ ምናምን ከሆነ ተሳስተሃል።
ማንም
በጣም ማለት ነው። በጣም የምታስበው ነገር ሁሉ አንተ እንዴት ነው የምታስበው? እንደ ሴት ነው እንዴ የምታስበው? አንተ መፍጨርጨር ተፍጨርጭረ ምንም የምታመጣው ነገር የለም። ራስን ገልጣ ድምፅን ብቻ ነው የሰማነው እኛ ድምፅን ሰምተን ብናውቅ ደስ ይለን ነበር።
በቪዲዮ ውጣልን፣
በቪዲዮ ውጣልን፣ ተገለጥ በፎቶ ውጣ እስቲ።
ወይ በፎቶ ምናምን ብትወጣልን ደስ
እንደ ሴት አትፍጨርጨር። ሴት ልጅ ላይ ያን ነገር ማለት ይደብራል። እሷ ብቻዋን ናት። አዎ ከሁሉም ጋር ተጣልታለች። አዎ ግን በቃ አንተ ራስን ብትገልጥ የተሻለ ነው ብለን እናስባለን። እኛ ለአንተ አናንስም። በቃ ያለውን ነገር ለማስተካከልም እሷ ብቻዋን ሆና ይችላል፣ ብቻዋን ሆና ሊሆን ይችላል። ብሩኬ ቢኖር ያው ትንሽ ነገር ሊያደርግላት ይችል ነበር። ብሩኬም ያው እንደምታዩት ትንሽ የለም ከእሷ ጋር ተጣልተዋል። በቃ
እና አሁን ምንድነው ቀጥታ ውጣ፣ በቃ ሌላ እንትን አትበል፣
አውጣ፣ በቃ ራስህን ግለጥ፣ ራስህን ግለጥ። ምንም እንትን የምትለው ነገር የለም። ራስህን ግለጥ፣
አትንበጫበጭ። እዚህ እየመጣ ቀጥታ ውጣልን በቃ።
ቀጥታ አንተ ዝም ብለህ እንዳይጥ ውስጥ ውስጥ ላይ ከምትጨረጨር ወጥተህ ከወንድ ጋር አውራ። እሷ ሴት ናት። አዎ አቅም የላትም። አዎ አቅም እንደሌላት እናውቃለን። ግን አንተ ወጥተህ ለምረው ከኛ ጋር ማታወራው? ከወንድ ጋር ተጋጠም፣ ከወንድ ጋር ፊት ለፊት ቁም። በቃ ከወንድ ጋር መታወራ ምንም እሷ አቅም እንደሌላት ታውቃለህ፣ እናውቃለን። እኛ ማን በዚህ ሰዓት ላይ ያለችበት ሁኔታ ቢደብርም በቃ አንተ እሷ ላይ አሁንም ይሄንን ደካማ ጎኗን ተጠቅመህ ልታጠቃ ሳይሆን በቃ አንተ ከወንድ አቅም ካለ ከወንድ ጋር መታወራ፣ ከወንድ ፊት ለፊት ቆመህ አውራ።
ውጣ፣ ምንድን ነው ይደብራል። በጣም ነው የሚደብረው። ጥል ከፈለክ ሞልቷል፣ ህዝብ አለ። እንደ ወንድ ቀጥታ ብትወጣ ነው የሚሻለው።
በቃ ራስን ግለጥ። በቃ ማንም በቃ እሷም ሰላሟን ታገኛለች። ከብሩኬም ጋር የሚታረቁበት ነገር ሊመጣ ይችላል።
እና ደግሞ የሆነ አንድ ልጅ አለ በጣም እንትን የሚል ምንድን ነው እስቲ ይሄን
ግሬስ ነው ምናምን ሚኪ ግሬስ ነው ምናምን ይባላል። እስቲ ቪዲዮ ነው አይቶ ነው እንምጣ።
ደግሞ ሰሞኑን የሆነ ቪዲዮ እያየሁ ነበር። እኔ ላይ የሆነ ሰው እየዛተ ነበር። ጭራሽ እኔ ስለነ ብሩክ ስለ ሀይሚ ምን ታውቃለህ አንተ ስለነሱ ለምንድን ነው የምታወራው ምናምን ብላችሁ አንድ ሁለት ኮረሪሞች ነበራችሁ። ሁለት ትናን በስንዝር የምትለኩ ልጆች ማለት ነው። የምሬ ነው። ቁመታችሁ በስንዝር የሚለካ የሆነ ኮረሪማ አቋም የሆናችሁ ልጆች ጭራሽ እኔ ላይ ስለ ብሩኬ ለምን ታወራለህ ስለ ሀይሚ ለምን ታወራለህ ብለህ ትዝታላችሁ። የምሬ ነው። የሆነ ቪዲዮ እንዲያውም እሱን ቪዲዮ ላሳያችሁ ላስገባላችሁ። ቤተሰቦች እንደዚህ ካያችሁት ይበቃችኋል። አሁን እኔ እንደዚህ ወይኔ ሚኪያስ ጨረ እናንተን እኔ እንዲያውም ማለት ነው ለእናንተም መልእክት አለኝ። የሃይሚንም የዘታባት ልጅ እኔ ላይ የዛታችሁ ልጆች ላግኛችሁና ማለት ነው እንዲህ ነፍሳችሁን ሰባተኛ ሰማይ ነው የምልክላችሁ። ሰባተኛ ሰማይ ማለት ነው ብጥስጥስ ነው ማድረጋችሁ። እናንተ እኔ ላይ በቡርክና በሃይሚ ምክንያት እንዲያውም እኔ በእነሱ የመጣብኝ ሰው ማለት ነው።
ያው ቪዲዮውን እንዳያችሁት በአንድ ስንዝር ምናምን ትላለህ አንተ። እንዲህ ስታየን ትንሽ ሆነ ነበር ሊሆን ይችላል፣ ግን በቃ ይኸውልህ ነግረናል። እኛ ማስጠንቀቂያ ነው ብለናል። እኛም ለአንተ ማስጠንቀቂያ ነው እየሰጠን ያለ ነው። ሁለታችንም አሁን እዚህ ጋር እየተደራረግን ያለው አንተ ማስጠንቀቂያ ብላል፣ እኛ ማስጠንቀቂያ። የኛ ደግሞ የከፋ ነው፣ በጣም የከፋ ነው። በአንድ ስንዝር ምናምን ትላለህ እንደ እንዲህ ስታየን ጩጬ ሆነ ነበር ሊሆን ይችላል፣ ግን በቃ ከኛ የሚበላልጡ power ኦች አሉ ብለን በጣም ተናግረናል። በጣም በጣም ነው የተናገርነው። አንተ ግን የሆነ ውሸት ሊመስል ይችላል። ተው ሚኪ ግሬስ፣ ሚኪ ጨረቃው ምናምን የምትለው ልጅ በቃ በጣም እረፍ፣ ተከበር። የምሬ ነው የምልህ። አንድ ስንዝር ምናምን አትበል። እኛም
እና ደግሞ ምንድነው በቃ አታስመስል፣ ያስታውቅብሃል።
ማስመሰል ኧረ በጣም አታስመስል።
ምንድነው እንደዚህ አርፈህ በቃ ተው ይቅርብህ። እንዲህ በዚህ ልክ ማስመሰል በአንተ በቃ አያምርም። እኔ ግልጹን ነው የምነግርህ። አታስመስል፣
አንዴ አይቢ አንዴ ኧረ በቃ ይደብራል፣ በጣም ይደብራል። ምንድነው በአንድ ይደብራል በጣም።
shame ነው ከምር። እና ብታርፍ
አንተ ማስጠንቀቂያ ነው የሰጠን፣ እኛም ለአንተ ደግሞ የከፋ ነው። አሁን ደግሞ መጀመሪያ ማስጠንቀቂያ ሰጥተንሻል። አሁን ደግሞ የከፋ በጣም የከፋ ድንጋይ አንስተህ ምናምን ኧረ ወፍ እኛ በድንጋይ ምናምን ልንፈራ አንችልም። አንተ ድንጋይ አተን አይደለም።
እኛ እኮ ድንጋይ አተን አይደለም።
ድንጋዮች ብዙ ድንጋዮች አሉ። ድንጋይ አተን አይደለም ለአንተ ማለት ነው። እኛ ለአንተ የሚያቅም ድንጋይ አንስተህ እንዲህ ብለህ ምናምን ስላስፈራራን እኛ ለአንተ ማውራት ምንም የሚያንሰን ምንም አቅም የለንም ሁላ ማለት ነው።
እንዲህ እነ በቃ ምን እናድርገው? በዚህ
ድንጋይ ይዞ እንዲህ ምናምን ይጨፈለቃል ካስፈለገ ውጪዎች ምናምን ብለህ ትጨፈለቃለህ። ምንም አታመጣም። ምንም ድንጋይ ይዘህ እንዲህ ስላልክ ምናምን እኛ ካንተ ጋር የሆነ ፈርተን ምናምን ወፍ እኛም የራሳችንን ነገር ነው የምንለው። በቃ አንተም ተከበር፣ አታስመስል። ማስመሰል ምንም አታስመስል።
አርፈህ ብትቀመጥ ይሻላል።
በቃ ስታስመስል በጣም በጣም ይደብራል። ማስመሰል ወንድ ልጅ ነህ። በቃ እኮ አንተ ማስጠንቀቂያ ሰጥተኸናል፣ እኛም ይኸው ማስጠንቀቂያ ነው እየሰጠን፣ የኛ ግን የከፋ ነው። አንተ ድንጋይ ይዘህ አልክ፣ እኛም ይኸው ድንጋይ አልናጣንም፣ ድንጋይ ይዘናል። እና በቃ በቻልከው አቅም ተከበር እና family ዎቻችን እንወዳችኋለን። በቻላችሁት አቅም ቪዲዮአችን ትንሽ እየፈየሩ አይደለም፣ እንዲበይሩልን like፣ share፣ subscribe እያደረጋችሁ አበረታቱን። እንወዳችኋለን።